ዘር ነው ይሏቸዋል። ጥበብ ያልጠራችሁ፣ ሳቅና ጨዋታን ያልተካነ በቤታቸው መካከል አይገኝም የሚባልላቸው ናቸው የጸጋዬ ካሳ ቤተሰቦች። ሰባተኛ ነው የምንገኘው። የሰፈር ሰው ፕሮግራማችን ተጀምሯል። በያላችሁበት ጥሩ ጊዜ። ተመልካቾቻችን ከጸጋዬ ካሳና ከጓደኞቹ ከአብሮ አደጎቹ ጋር ተገናኝተናል። ጭውውታችን ሊቀጥል ነው። የሰፈር ሰው ነው የምትመለከቱት። በያላችሁበት ጥሩ ጊዜ ከኛ ጋር እንዲሆን እንጋብዛለን። ሰላም፣ እንዴት ናችሁ? ደህና ናችሁ? ጸጋዬ ካሳ፣ አንቺ አንቆለጳጵሰሽ ለተመልካች ከማስተዋወቅሽ በፊት እኛ እናስተዋውቀው ሚሌማን ነው።
እጣ ውጪ።
እንደዚህ እንደዚህ ልበል።
በድሮ አባጮባ
በቃ አንቺ ጋር ነው የመጣው። አንቺ ጋር
ጸጋዬ ካሳ ማለት ባለ ብዙ ተሰጥኦ ልጅ ነው። ልጅ አልኩት፣ ወጣት ነው፣ ወጣት ነው፣ ወጣት ነው።
ልጅ ናት። በኋላ ወደ እኔም ይመጣል ብለሽ ነው አይደል? ልጅ ነው የምትይው ገና።
ይምጣ ይምጣ እንዴ ይምጣ እንዴ! ማን ይፈራል? ማንም አይፈራም እኮ።
እሺ።
በዛ ላይ ደግሞ ተንኮለኛ ግን ደስ የሚለው ግን ለደግ ሰው ደግን ያዝለታል አይደል? ለተንኮለኛም ተንኮለኛን ያዝበታል።
እኔን ጣለበት ወይ?
እኔ ደርግም
አንድ ጊዜ እነሱ ቤት ወንድምየው እኔ እሱ ሆነን አንድ ጓደኛችን ማለት ሜጂ ሆነን ቁጭ ብለን እያወራን እያለ ጸግሽ መጣና ምን እየሰራችሁ ነው አለን። ምንም እየሰራን father አሁን ይመጣል አለን። ስለሚመጣ የሆነ ተንኮል እንስራ አለን። ምንድን ነው ምናምን ስንለው የፋዘርየው ሙሉ እንትን አለ ቱታ፣ እቺ ሙሉ ረጅም ቱታ የለም እንደዚህ የሚዘጋ፣ በሱ ጨርቅ ጠቀጠቅንና እንደሳቸው አስመስለን ኮፍያቸውን አስደርገን ሶፋቸው ላይ ዱቅ አረግነው። ከዛ ቁጭ አረግኑና ፋዘርየው ልክ የሆነ ሰዓት ላይ ይመጣሉ። ወደ 11 ሰዓት 12 ሰዓት አካባቢ ላይ ልክ ሲገቡ ሲሾፉ እኛ ደግሞ ምን አደረግን? አልጋ ስር ነበርን። እሳቸውን ነው ማየት የምንፈልገው፣ የእሳቸውን ምን አይነት action ይወስዳሉ ብለን እሱን እስቲ ጸግሽ፣ ከዛ መጨረሻ ላይ ያደረጉብንን ነገር ጸግሽ ይጨርሰው።
Reaction ነው። እሺ
እሱን ነው የሚመስለው። እንዲህ ብሎ ቁጭ ብሎ አደጋግፈ ነው ምናምን ኮፍያ አድርጎ አየውና ወደ ውጭ ወጥቶ ቤት ተሳስቼ ነው የምልህ።
እሺ።
አይ አላናገረው ያየዋል። ሰውዬ ሰው ቤት ገብተህ ትቀመጣለህ እንዴ? ይሄ እኮ የኔ መኖሪያ ቤት ነው። ዝም በል።
ዝም ዝም።
ኧረ መድኃኒዓለም ይዝጋ። አንተ አታናግረኝም እንዴ? አዳምጠኝ እንጂ። ስማ ሰውዬ ውጣ ከቤት አለና ዱላ ነው የሚቀድመው ኃይለኛ ስለሆነ ሲለው እንዲህ ያለ በቃ ወደቃ ጨርቅ ነው ያው በስ ስንስቅ ከዛ ሰማና ትኩስ ወጥ እንትን ያለ አለ። ትኩስ ወጡን ውስጥ ለቀቀብን።
ወይኔ ወይኔ
ነደድን በቃ
እራትም የለም
ውስጥ እራትም ምሳም የለም እዛው ተቃጠላለን።
መውጫም የለም እራትም የለም ብለን ደግሞ ወጥ ተሰርቶ ትኩስ ተሰርቶ ቁጭ።
ወይኔ።
ጸጋዬ ካሳ ማለት እኔ ያው ከህፃንነቱ ጀምሮ ነው የማውቀው እና still family ያቸው በአጠቃላይ art ነው ማለት ይቻላል። Family ያቸው በአጠቃላይ እነሱ ቤት ውስጥ አሁን professional ሁለት drummer ኦች አሉ ከሚገርምሽ። እና እሱ ደግሞ በዛ ሰዓት ላይ ቲያትር ይሰራ ነበር ቀበሌ ውስጥ፣ እኛ ክፍለ ከተማ እንሰራ ነበር። ገጸ ባህሪውን ተላብሶ ሲጫወት ምናምን ስታየው በጣም ጎበዝ ነው።
በሚያደርጋቸው ነገሮች ሁሉ ሳቅን ይጭራል፣ ሳቅን ይፈጥራል።
ድራማ እየሰራው በጥፊ የሚመታበት part አለ። ሽል ማለት ነው ያለበት። የአይሴማዎች ናቸው እንደዚህ ቁጭ ብሏል። እናቶች
እሺ።
ቀጥ ሲል ጧ አልኩ።
አልሸሸም።
ሳጃ የእሱ የልጁ እናት ብድግ አሉና አንተ ያበላ ጠጣ መሰለህ እንደዚህ ጧ በል ስትል mother አንቺ ጧ በይ አለች። Mother ተነሳች። ሁለቱ ተያያዙ። በቃ ኧረ እናውቅሽ ወገን አውቅሽ ለሚያውቅሽ ታጠኝ የአንቺ ባል ሊቀመንበር ቢሆን እኔ ደግሞ ደሃ ነኝ። በቃ እኛን ረሱን እንዲህ ብዬ ቀረሁ። በቃ
አሁን ኮሜዲያን አሉ ይባላሉ ብዙዎች።
እሺ
ያልተነገረለት ኮሜዲያን ነው።
ቤታችን ውስጥ ተኝተን በብርድ ልብስ ውስጥ አይጥ ትገባለች።
እሺ።
ያስኳትና ብቻ አንገቷን በብርድ ልብሱ ላይ አድርጌ አብራ አብራ አልኩት። ታላቅ ወንድሜ አበራው በላት ገደልና ምንድን ነው ሲል አባቴ ውይ አይ ምን ወጥመድ አስፈለገ?
አይጥ ነው።
ወጥመድ የሆነ ልጅ ወልጄ አለ። ወጥመዶች ናችሁ እና ወጥመድ ማለት እናንተ ናችሁ። ከዛ ጎበዞች እንደዚህ ነው እኮ እኔ ተቸግሬያለሁ ምናምን ነገር አለ። ከዛ በሌላ ቀን ያዛችሁ ዛሬም አለ በሏት አለ። ስንገለን ክፈት ስናል የሚያረባ ጫጩት ነው የገደለው። ከሌሊቱ 9 ሰዓት ውጡ አለ። አባረረን ከቤት።
ምንድነው አንዱን ነገር ብቻ ይዞት አይሄድም እሱ፣ ሙዚቃውን ይቀላቅላል።
ሙዚቃ ህይወት ውስጥ እንትን ስል በጎማ በፕላስቲክ ጎማ እና በበረኪና አድርገን ሳክስ እንደ ሳክስ ድምፅ እያወጣን እነሱን እነ ቤዛን ሰብስቤ በጀሪኪና እየደበደብን መንደሩን እንዛ ማን እንደማርሽ ባንድ አዞር የነበርኩ ከሁለተኛ ክፍል ጀምሮ።
እሺ፣ ማርሽ ባንድ ትፈጥሩ ነበር። እሺ።
ካለው ከቁመቱ ማጠር ጋር የጌጡ አየለ፣ ጌጡ አየለን ታውቁታላችሁ።
አዎ።
ጌጡ አየለ በሕይወት ስለሌለ የእሱን ዘፈኖች ዝፈን ብየው ነበር።
ሚስቴ የአምሳ አለቃ የሴት ወታደር ነች። በተጣላን ቁጥር ታስፈራራኛለች። ካራቴ ታውቃለች፣ ጁዶ ተምራለች። እንጃለኝ አንድ ቀን ትዘረረኛለች። የአምሳ አለቃ ባዩሽ እኔ ወዳታለሁ፣ ምንም ሚስቴ ብትሆን መምታት እፈራለሁ። መስረየስ ተኳሽ የአምሳ አለቃዬ ባዩሽ ሴቷ ጠመንጃ ስትይዝ እኔ ወንዶ ልጅ ፍዝዝ።
ይህ ዘፈን በኦዲዮ ነው የማውቀው እና ዛሬ ምስል ሰራሁበት። አንተ
ራሱ
በትክክል።
ጌጡ አየለ ቁመት እኩል ናቸው ማለት ይቻላል።
አዎ። አዎ።
እንደውም ጸጋዬ
ግን ጌጡ ግን እንደዚህ እንትኑ ስለሚርቀው ዝልል ይላል እንትኑ ላይ ለመድረስ፣ ማይኩ ላይ ለመድረስ።
በእጄ ስላልኩት ነው።
የድሮ አይታጠፍም።
በእጄ ነው እንዲህ
የድሮ mic።
ይዘላል ብዬ ነበር።
በድምፃዊነት ስትጫወት አንተ ጋር አብረው ይጫወቱ የነበሩት እነማን እነማን ናቸው?
ከብዙ ሰው ጋር ሰርቻለሁ። ብቻ እኔ ያለ እንትን አልልም።
ፈለቀ ማለት
እነ ፈለቀ ማሩ አሁንም ድረስ ጓደኞቼ ናቸው። በጣም
እሺ።
ከአብዱ ኪያር ጋር ሸዋልደማ ትምህርት ቤት ከነጎሶች ጋር ያው እዚሁ ያውቃሉ እነሱ።
ከአብዱ ኪያር ጋር።
ቁጭ ብለን በክራር ከመጫወት ጀምሮ ማለት ነው። ሚፍታ የሚባል ልጅ ነበር፣ አሁን በህይወት የለም። በጣም ጎበዝ ድምፃዊ ጎስሽና እሱ በጣም
ንጉሱ ክራር በሚለው
እና ንጉሱ እነ ንጉሱ እነ ነብዩ የሚባል እነሱ ክራር የሚጫወቱበት ምናምን
ፀጉር ቤት አንድ ላይ ነበር ያንተና የጎሳዬ ፀጉር ቤት የምትቆረጡበት ተመሳሳይ ቦታ ነበር?
ቆራጫቸው ደግሞ እሱ ነው።
እሱ ነበር። በል ድልድዩንም አንስታ ንገረና በቃ።
ፀጉራችን እንስተካከለን እሱ ነው የምንስተካከለው እና በጣም ቀለኛ ነው እሱ። ልክ እኔ እየተቆረጥኩ እያለ ልምጣ አለው ጎሳዬ፣ ልምጣ ሲለው ና ምናምን በየት በኩል ልምጣ፣ በዚህ ና አለው። እንዴት አድርጌ በዳንቴል ላይ ልምጣ አለው። ድልድዩ እንደዚህ እንደዚህ ነው፣ የእንጨት ነው እንዲህ እንዲህ ነው፣ እንዴት አድርጌ በዳንቴል ላይ ልምጣ?
የእንጨት ድልድይ ስለነበረ ባዩ ማን ነው?
ጎሳዬ ነው በጣም ምላሰኛ ነው እሱ፣ ይጫወታል።
ለተሾመ ወልዴ የተሰጠ በወንድም ስም የሆነው ስራ በወንድሙ ስም ይወጣ እንጂ የእሱ ነው ይባላል። እስኪ ሀቁ ነው ወጣ ያንተ ነው?
አዎ የኔ ነው።
የአልበሙ መጠሪያ እሺ ንገረኝ እስኪ ያንተ ነው?
ፍቅር እያትለኝ የምትለው ነኝ። እሷ ዜማ እሱ አሁን የምን ግጥም ሰርቼለት
የጻፍክበትን አጋጣሚ እንዴት ለተሾመ ወልዴ
አይ እኔ በቃ እኔ ዝም ብዬ ከላይ እንትን አልኩት፣ እሱ አስተካከላትና ወጣት ሰጠው። ያው እዛው ቲያትር ቤት ሰራ ነበር፣ ሰጠው ተሾመ ወልዴ።
እስኪ በድምጽ አስታውሰና።
እኔ ዜማውን እንደ እንትን ብዬ ዜማውን ስሰራው ፍቅር እያትለኝ እኔ ብዬሻለው ብቸኝነቱንም በጣም ፈርቻለሁ፣ ካንቺ ከተለየው ወዴት እገባለሁ፣ አትለኝ ብዬ እማጸንሻለሁ ብዬ ነው ዜማውን የሰራው።
እሺ።
እሱ ደግሞ ፍቅር እያትለይኝ እኔ ብዬሻለው ብቸኝነቱንም በጣም ፈርቻለሁ፣ ካንቺ ከተለየው የት እገባለሁ፣ አትለይም ብዬ እማጸንሻለሁ።
እስቲ ከራስህ በፊት ታዜማቸው ከነበሩ ተመልካች አሁን ያኔም ጀምሮ ያይህ ነበር አሁን ሲያይ የሚያስታውስ በርካታ ነው የሚሆነው እና አሰማን እስኪ።
የራሱ ግጥምና ዜማ ያው የቀይ ወጣት ነው።
የቀይ ወጣት ሌላ ምንም የለም።
ዞር ዞሬ ዞሬ
ልክ ነው፣ ልክ ነው። የቀይ
የአስቴርንም እኮ ይጫወታል። የአስቴርንም
አስቴር ከበደ ነው እና አስቴር አወቀ።
ኧረ በእናትህ አሁን በዚህ ድምፅ አስቴር አወቀ አስፈልጋ አታጠፋኝም እንዴ? በህግ ነው የምፈለገው።
የእነሱ አካባቢ በጣም ያስፈራል። አንደኛ ከቀበሌው ስታልፊ ጨለማ ነው። እንዲህም አልሽ እንደዚህም ከፈትሽ ያው ነው።
ያው ነው።
አዎ።
እሺ።
እና እነሱ ኳስ አይተው ምናምን አምሽተው ሲገቡ ፈሩ ላለመባል አሁን በስማ ምናምን ካሉ ፈሪ ይባላሉ። ስለዚህ በማይክል ጃክሰን በስማ
አንዴ ደግሞ የአካባቢ
እና እንደዚህ እያሉ ነበር የሚገቡት። እነ ጸጋዬ ከጸጋዬ ጋር ተጣላሽ ማለት ሌላ መንገድ የለም። በቃ አስቸጋሪ ነው። ጋራ አለ፣ የነሱ ከጋራው ወንዝ አለ። ወንዙ ተሻግረሽ ነው የምታልፊው የነሱ እና ሮጦ ነው ቀድሞ የሚጠብቅሽ እና አጥር ላይ ቆሞ በየዛኔ ሾላ ወተት ምናምን የሚባል አለ። በዛ አመድ ይሞላና ይጠብቅሻል። እና የትም መሄጃ የለሽም። በቃ ጣራ ጣራ እያየሽ ነው የምትሄጂው
ደፋብኝ።
ከላይ። እና ተንኮሉም እንዳለ sociable ነው። ከማህበራዊ ህይወቱ በጣም ደስ ይላል።
አንዴ አባቴ በጣም ቀልደኛ ተጫዋች ነው እሱ እና የሆነ ልጅ ካልሲ ያጥባል ሰፈር ውስጥ።
እሺ።
ካልሲ እያጠበ እያለ የካልሲው ጭቃ ወጥቷል። አየውና አንተ ምን እየሰራ ነው? ጋሼ ካልሲ እያጠብኩ ነው። ታዲያ በቅራሪ ነው እንደ የምታጥበው አለ። እና
የጸጋዬ ጉድ ለነገሩ አያልቅም፣ ከባድ ነው በጣም። እና ጸጋዬ ሲያገባ ሚዜው ነበርኩኝ፣ አንደኛ ሚዜው። እና ሚዜው ላይ ሆኜ ሸገር መናፈሻ እንሄድ ነው ፎቶ ልንነሳ። እዛ ስንሄድ ጸግሽን ለካ ጉንዳን በልቶታል። በዚህ ይገባል፣ በዚህ ይወጣል። እኛ ደግሞ ማንን እያየን ነው? ኃይሌ ገብረስላሴ በዛን ሰዓት መጥቶ እሱን ትተን እሱ ጋር ፎቶ ልንነሳ ሄደናል። ያችን ነገር እስቲ
ጉንዳኑ ገብቶ ይዞኛል።
ውይ እኔ
እሷ ባለቤቴ እንዲህ ይዛኛለች። ኧረ ልቀቂኝ እያልኩ ነው የማያውቀው። አይ እየበላኝ ነው፣ አረርኩ በቃ። ከዛ ምን ሆነ ነው አንተ ፈታ ማትሉ? ቋንቋ ጠፋ። አላውልቅ ልብሴን እዚሁ በመሀል እኔም የሰራሁትን ያክል ሰርግ ለካ እንደ ስቃይ መሆኑን የዛ ጊዜ ነው የተረዳሁት።
እሺ።
እስቅ ነበር እኔ ሰው ሰርግ ላይ። አንዴ ሰርግ ላይ ምን ሆነ መሰለህ እንደ መልስ ነገር ነው ምናምን ነገር ነው እና ባንዶቹ መጡ ብሎ ለእናትየው ይደውላል። አዎ መጥተዋል። እኛ speaker ብቻ ነው ይዘን የመጣን፣ keyboard የለም፣ mixer የለም፣ ባዶ speaker ነው። ሰውየው አከራይቶታል ለሌላ።
ምን ስሩ ነው የመጣችሁ ታዲያ? ባዶ
እኛም አደርስላችኋለሁ ይመጣል ብሎን ነው ሂዱ ይመጣል ብሎ ባዶ speaker።
ሄዶ ይመጣል ተባላችሁ። እሺ።
ከዛ መጣ ሙሽራው። ከዛ መሀል ገባና በአፉ ሙሽሮ ፈለገው እና ይሄ አጸያፊ ነገር ነው የተናገረው እጁን አውጥቶ ሲለው፣ ከዛ አንተ ሰደበ እኮ ነው። አይ ግጭ ነው ያለኝ። ወደ 96 ክረምት ላይ ነው የተቀረጸው እና ይሻላል የሚል ርዕስ ያለው ዜማ ነው። ህብረት ትርኢት ላይ ይቀርብ ነበር እና የሆነ ጊዜ የቅንጅት ምርጫ ጊዜ አቀረቡት። ምርጫው እንደ እሑድ ማክሰኞ ቀን አቀረቡት ቲቪ ላይ። ከዛ በኋላ ሳላውቅ እንዲህ ጣቴን አውጥቼ ነው ማዜመው የነበረው። እኔ በዛ ሰዓት 96 ላይ የምርጫ ሎጎ ምን ይሁን ምንም አላውቅም እኔ እና በዛ victory ነው ይሻላል እያልኩ ነው ማዜመው።
አልወጣም ነበር። እሺ።
በነጋታው ወሰዱኝ። ተንበርከካሉ። ተንበረከኩ። በቃ አኮፍኩፍ አይደለም በቃ ዶጭ ያለው አኮፍኩፍ ይለኝ። ምንድን ነው ማኮፍኩፍ? እንደኔ ሂድ ማለት ነው እንደዚህ። እሺ እኔ እርግብ አይደለም ወይ አውሮፕላን አለ ማኮፈኩፍ ምንድን ነኝ እኔ? ከዛ ወሰዱኝ። 5 ቀን
በምን ወጣ?
ወጣውና መድረክ ስራ ልሰራ ይዘውኝ
እንዴት ወጣክ?
እንዴት ወጣ? ከዛ እንዴት ወጣ?
አይ ምን ብላ
በቃ ነገርኳቸዋ። እኔ ለቪክትሪ እንደዚህ ነው እንጂ ከአንድ ሁለት ይሻላል ለማለት ነው እንጂ እኔ ምን እንደሆነም አላውቅም። እኔ ፖለቲካ የሚባል አላውቅም አልኳቸው።
አመኑ?
አመኑኝና ከዛ ይዘውኝ ሄዱ።
ወይ ክብር እንግዳ እኮ ነበር።
እነ ታምራት ደስታ አሉ። ማይራም ባንድ ጎበዝም ጥሩ የሆነ ባንድ ነበር። እዛ መድረክ ላይ የሻማ ማብራት ፕሮግራም ተብሎ የምርጫ እንትን የኢህአዴግ እንትን ወጥተው እንትን በሚሉበት ሰዓት የድሬ ልጅ እኔ ማሙድን ነው የምዘፍነው።
እሺ።
ምንም ነገር የድሬ ልጅ ነች ከዚህ ራስ ሰው ለካ ማክሰኞ ቀን አይቷል ቲቪ ላይ ጧፉን ለሁለት ሰነጠቀ። እንዲህ አይኔ እንደፈጠጠ ገና የድሬ ልጅ ነች ከዚራ ብዬ ከንፈሬን ሳስጠጋ ማይኩ ከንፈሬን ያዘኝ። ወረድኩና ህዝቡ ዳንስ መስሎ ጀመረው ጸጋ ይላል። እኔ እዛ ማን ያላቀኝ እኔ
የምርህን ነው?
እግዚአብሔር ነው የምልህ
ኤሌክትሪክ shock አስደርገውብሃል።
እላለሁ። በቃ እልልታ በዛው በቃ ዘፈን ካዲያ መሳሪያ ተጫዋቹ እስካሁን ራስ ቲያትር ነው ያለው።
የሀገር ፍቅር ራሱ ሏቸው ነበር።
አሁን አገር ፍቅር ነው ያለው። ነብዩ እንደዚህ ቤዙን ልክ እኔ መውደቄን ሲያውቅ ለቀቀው ቤዙን። ኤሌክትሪክ ወደ እሱ ላይ እንዲህ ይገለዋል።
ኧረ ይገድለዋል።
ልቅቅ አደረገና
ሀቦ አይደል?
ግን ጸጋዬ እዚህ ጋር ማነው እዛ ፕሮግራም ላይ የወሰደ? ራሳቸው ወታደሮቹ ናቸው ወይስ ከተፈታ በኋላ?
አይደል አይደለም በቃ ከዛ ለቀቁኝን አስገቡኝ። አዎ ና አሉኝና እዛው በአንድ ውስጥ እሰራለሁ።
ስራ የግድ ያስፈልጋል።
ልቤ ጋራውን ተሻግሮ ባንቺው ፍቅር ተሳፍሮ ምነው ቀረሽ በቀጠሮ ከመጣሽ መሪልኝ እጠብቅሻለሁ ጎዳና መንገዱን አሻግሬ ያየው አንዴ ብቅ በይና መምጣትሽ ይወራም የደከመው ልቤ ሕይወት እንዲዘራ ተይ ፍቅሬ ሰቀቀኔ እወድሻለሁኝ አትራቂ ካይኔ ይሻላል ነይ ይሻላል ነይ ይሻላል ነይ ይሻላል ነይ ሆድዬ ነይ ይሻላል ነይ።
እኔ እኮ ካሁን ካሁን ማይኩ እንትን አንጨረጨረ እያልኩ ፈርቼ ነበር።
ለዚህ
ጎሳዬ የመጀመሪያ አልበሙ ላይ ሶፊ ረፊ የሚል ብዙ ሰው አያውቀውም። የወጣ ሰሞን ብዙ ተረባረበ።
ሶፊ እንዳትቀጠፊ ነው፣ እንዳትቀጠፊ
ይላሉ ሲቀልዱ ይቀልዳሉ። ሰፈር ላይ በጣም
ምን ይባል ነበር በሱ እስኪ ንገረኝ።
አይ እኔ ሰው ሲቀልድ ነው የምሰማው።
በለው እንጂ አንተ እሱ ነው የቀለደው።
የምሰማው እኔ
እንደውም እኛ የሰማነው ከሱ ነው።
አይደል እኔ አልቀለድኩም። እኔ አልቀለድኩም።
እሺ
ሰው አሁን አንዳንዴ ምን ያላል እሱ ሊናገር የሚፈልገውን የሰው ልጅ ጸጋዬ ነው ያለው።
ጸጋዬ ነው ያለው።
እኔ cover ነኝ በቃ እዛ ምንም የለውም እኮ ቦታው ላይ የሌለው ሰው ጸጋዬ ነው
አይ ብለህ ሊሆን ይችላል።
እሺ ምን ይባል ነበረ?
የሆነ አይ አዎ አይ
አይ ብዙ ተወርቷል እኮ በዛ አይደል? በሶፊያ እንዳትቀጠፊ
ከሌላው
አይ እዚህ አትሽሽ ያልከው ራስህ
እራሱ ነው ያለው። እኔ የሰማሁት ከሱ ነው የሰማሁት።
እኔ አላልኩም። እኔ አላልኩም።
ከነ ቀኑ መናገር እንችላለን።
እኔ አላልኩም።
አዎ
እኔ አላልኩም።
ተው አትዋሽ፣ አትዋሽ፣ ውሸት አያምርም።
እሱን ተናገር
አትዋሽ
ስለዚህ ይበለዋ።
በለው።
ይበለው
በለው በለው
ቀላሉ ነገር እኮ ማለት ነው።
አይ
ከነቀና ከነሰዓቷ ቦታውን እናስታውስ።
ጎስሽ ነው ምንም አይልም። እንደውም እዚህ ፎግር የለም።
እኔም በተደጋጋሚ የሰማሁት ከሱ ነው።
ከማ
እየመጣ ኧረ ጆሲና ልንገር ይለኛል።
ኧረ
ምንድን ነው የሚያወራኝ ብዬ ስሄድ ስለ ሶፊ ሰማ ይለኛል። ከዛ በቃ እኔ ዝም ብዬ ዋጥ አድርጌው ሌላ ድጋሚ መጣና ደግሞ እንደሱ ብሎ ይነግረኛል።
ይላሉ የሆነ ነገር ይናገሩ cover ነው የሚያደርጉ።
አሁን እዚህ ለማውራት ምን ፈራ?
የግድ አሁን እኮ ጸበል የገባው ነው ያስመሰለኝ።
ውጣ ውጣ ነው።
አውጣ አትውጣ ምን አሳቀቃችሁኝ።
ስለዚህ አንተ ንገረኝ በቃ ስጠው ማይኩ።
አይ እራሱ እኔ ረስቼዋለሁ።
እራሱ ይናገር፣ እራሱ ይናገር፣ እራሱ
ለምን መሰለሽ እንትን የሚያምረው ራሱ ቀልዱን ያለው ሰውዬ ሲለው ነው እንትን የሚለው።
ያ ደግ ጊዜ ነው።
እሺ።
እኔ አንዴ እንደዚህ ቁጭ ብሎ እንትን ሲከተክቱ ነው ደርሼ በጣም ሳቀ።
በማን ልታሳብብ ነው?
በእኔው እኔ አልወድም።
ምን ብለው ነው የከተከቱት?
አይ አንዴ እንደዚህ እንትን ሲል ምን አለ ካሴቱ ላይ ብዙ ነገር ይጠራል።
እሱም ይከተክታል እኮ ሲያገኝ አይደል?
ሶፊ እረፊ የሚለው ላይ ሶፊ የምትባለዋን ቃል የሰፈራችን ልጅ አለች ሶፊ የምትባል እና አርያም አርያም የኔ ቆንጆ አርያም የምትባል እዚህ ግቢ አለች።
ሶፊ ብትባል እሺ።
መሀሌት የሚል ዘፈን ደግሞ አለ እዚህ ግቢ ነች።
ጨረሳቸው።
ከዛ ናኒና የምትል ናንዬ አለ ናንዬ ናኒና የምትባል ልጅ አለች። እነዚህ አራት የሰፈርን ቆነጃጅት የጠራው ድርሰቱን የደረሱልህ ጋሽ ተክሌ ናቸው። እድር ነገር
ማናቸው ጋሽ ተክሌ?
የእነሱ ጎረቤት ናቸው።
ማናቸው ጋሽ ተክሌ?
ያንን አላልኩም እኔ።
ጋሽ ተክሌ ነው ያሉት።
ደራሲ።
ለምን ጋሽ ተክሌ እንደዚህ ተነሱ?
አይ
ንገሩኝ እንጂ እኔ እኮ ታሪክ አላውቅም። ለምን ጋሽ ተክሌ ናቸው የተባለው?
አዎ በቃ እድር ምናምን አብዛኛው እድር የሚያቋቁሙ ኮኮ ወጣት ጋር እንትን የሚሉት።
በሀገራችን በጣም የሚታወቁ ድምፃውያኖች ናቸው የምጠቅስልኝ ልጆች እና ከተሾመ ወልዴ ጀምሮ አስበው ጎሴና ቡኪያ ብዙም ታምራት ደስታ።
እነ ታደለ ሮባ እና አለማየሁ ከፍተኛ አለም ከበደ።
ጸጌ ከነዚህ ሁሉ እንዴት እንዴት ሆኖ ተንሸራቶ ነው ታዲያ የቀረው ወደኋላ? ለምንድን ነው በሙዚቃ ያልቀጠልከው? ለምንድን ነው?
መክሊቱን አላወቅም ጸጋዬ፣ መክሊቴን አላወቅኩም። በቃ ሁሉንም ነካካው።
ሁሉንም ነካካ፣ ገብቶሻል።
እርግማን ነው፣ እርግማን ነው፣ እርግማን ነው።
መክሊት የማጣት ነው። አሁን ፊልሞች አሉኝ። ፊልም አሁን ከነጩባው ጋር የሰራሁት ፊልም አለ። አዎ፣ እንደዚህ እሞክራለሁ። ወደዚህም ደግሞ ከበሮም ሰርቻለሁ በየቦታው ድራም ውዝዋዜም አሁን በውጭ ደረጃ ያሉ እነ ገበየው እነ ከበቡሽ መጋሉ ውዝዋዜ ነበር እኛ ጋር የምትሰራው መጋሉ እና እነሱ እነ ዳንኤል ዱላ ወደ ፔንድ የሚባል ክበብ ደግሞ እስኪ እነ ኤፍሬም ሻውል መከላከያ ምናምን ያሉ ውዝዋዜ ማሰለጥን ነበር እና ተቀላቀለብኝ። ይኸው ደረትሽ ነው ያታላኝ ሁሉን እስኪ ሸፈና አርጌው ያቶት እንደሆነ ደረቴን በዳብስ አጣሁት ልቤን ደረቴን በዳብስ አጣሁት ልቤን ወደ አንቺ መጥቶ እንደሆ አበጀ ይሁን ፈረስ በቅሎ ይዞ ከሚከተልሽ በእግሬ አጅብሻለሁ እኔ አለሁልሽ። ወደሽኛል ብዬ እንደው ስፎክር አገር ምን ይበለኝ ትተሽኝ ስቀር ወደሽኛል ብዬ እንደው ስፎክር አገር ምን ይበለኝ ትተሽኝ ስቀር።
ጸጌ ወደፊት ምንድን ነው ሀሳቡ? አሁን በትወናው ነው መውጣት የምትፈልገው? በግጥምና ዜማ ድርሰቶች ነው? በድምፃዊነቱ ነው?
እኔ ተውኔቱ ላይ ባዘነብል ደስ ይለኛል።
ጸጋዬ already ጥበብ ነው። እኔ እንደ ጥበብ ነው የማየው እሱን እና ትወና ውስጥም ሙዚቃ ውስጥም ማህበራዊ ህይወት ውስጥም ሁሉ ነገር ላይ የሚሳተፍ ሰው ነው እና እኔ በእኔ ግምት ብዙውን ጊዜ የማይበት ነገር ምንድን ነው መሰለሽ፣ እየሄደም ይዘፍናል፣ ውስጡ አለ። ያችን ነገር አውጥቶ ለማስቀመጥ ያው የራሱም ትጋት ይፈልጋል፣ ትልቅ ነገር የራሱም ጥረት ይፈልግበታል። ሰዎችን ያውቃል። እንደ ማወቁ ግን አይደለም የተነሳው ጸግሽ እንጂ ከሱ ጸጋዬ በጣም በአልበም መታወቅ የሚገባው ልጅ ነው። እዚህ ላይ እኛ ወስነን የምናስቀምጠው ልጅ አልነበረም። ሁሌም በቃ ይቆጨኛል። የእውነቴን ነው። የሆነ ሙያ ውስጥ ሆኜ በሆን ለጸጋዬ እንደዚህ ባረኩለት እላለሁ። ስለዚህ ቢሰራ ብዬ የማስበው በዚህ ሙያ ውስጥ ወደ ሙዚቃ ህይወት ውስጥ ጠንከር ብሎ ቢሰራ more ጎበዝ ነው። ሁለተኛ ደግሞ ኮሜዲ ላይ በቃ ፈጥሮ የሚያወራ ሰው ነው። እነ ተስፋዬ ካሳ እንደሚፎግሩት የእውነት ጸጋዬ ይፎግራል በሁሉ ነገር። እንደውም አንድ ትንሽ ፉገራ አለችው። እሷን ፉገራ በራሱ አንደበት እንዲላት ነው የምፈልገው።
ራስ ቲያትር ልንፈተን ሄደን ገባን። ሁላችንም ሁሉም ሰው ከክበባት አሉ፣ መስታወት አለ እንዳልኩሽ፣ ጥቅምት ሞዛርት ምናምን የሚባሉ ክበቦች። ከዛ ሁላችንም ተሰልፈን እየተፈተን ነው። እኔ 6 ዜማ ነው ያጠናሁት እና ገባው ተራዬ ደርሶ imitate የራስ ዘፈን አለ አለኝ። አዎ። ግጥምና ዜማ የራስ አለ? አዎ። ምናምን ስል፣ አይ በቃ እሱ ይቅርና የሰው የምታውቀው ምናምን ስል አለኝ። በልሽን ወንዝ ያፈራሽ እሸት በላ ሆኜ ፍንጭቷን ኧረ ተይ አንቺ ልጅ ያዝ አራት ዘፈን አንድ ላይ ቆይ ቆይ አቁም አንተ ዘፈን እንጂ ማን ጣቢያ ይፈልጋል?
እሸት በላው ጸጌ እሸት
ጸግሽ ጥሩ talent ና facial ኡ ደግሞ በጣም ነው የሚሰራበት። እንዲሁም ሳያወራም እንዲሁ ፊቱን ስታዩ ይሁን የሚያስቅ ነገር አለው። ትልቅ ተሰጥኦ አለው። በቃ ይሄ ዝግትግት ያለበትን ነገር ይክፈትለትና እኔ እንደ ምርጫ ብዬ የማስበው በራሴ እይታ ተውኔቱ ላይ ቢያዘነብል ጥሩ ነገር ይሆናል ብዬ በራሴ ገምታለሁ።
እኔ አሁንም የምለው እሱ ተውኔትም አለ ሙዚቃም አለ።
ስለዚህ እነ ጌጡ አየለ የሚጫወቱት የነበረው ተውኔታዊ ሙዚቃ ነበር የሚጫወቱት የነበረው። እንደገና ደግሞ በውስጡ ደግሞ ህብሩ ደግሞ ምን አለ፣ ቀልዶችም አሉ። ስለዚህ ሶስቱ ነገር ጌጡ ጋር ያለው ነገር እሱ ጋር አለ። ይሄ ነው። አሁን አንዱን ነጥሎ ከያዘ fail ያደርጋል። አሁንም ለእኔ እንደምረዳው ማለት ነው። ስለዚህ ጌጡ አየለ ብቸኛ ነው ኢትዮጵያ ውስጥ እስካሁን ድረስ ማንም የተካውም የለም። ይህንን mix አድርጎ እሱ ቢጫወተው መነሻውን በጌጡ አየለ ሙዚቃዎች አድርጎ የተወነ የራሱን እየጨመረ አዳዲስ እንትኖችም ማለት ነው እያደረገ እንትን ቢል በአጭር ጊዜ ውስጥ ዝነኛ ሊሆን ይችላል። ወይም የማታ እንጀራውን እግዚአብሔር ይከፍትለታል።
አሁንም አልረፈደም፣ አልረፈደም፣ ገና ነው እና እድሉን ቢያገኝ እንዲህ የሚያመቻችለት ሰው ምናምን እንትን ቢል በደንብ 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 አድምቶ መስራት የሚችል አቅም ያለው ልጅ ነው ብዬ የማስበው።
ሆቴል ማናጀር ስራ ላይ ነው ያለው በአሁኑ ስራ። ግን ያን ያህል አሁን ብዙ ውጤት የማይሆን ግን በተውኔቱ ቢሆን ደስ ይለኛል።
ወንድሞች ጓደኞች የሰጡህን አደራ ይዘህ በቀጣይ የሆነ አንድ ደረጃ ላይ ሆነ ማየት እንፈልጋለን። ድሮ ጸጋዬ እንደዚህ ይሰራ ነበር እያለን ማውራት አንፈልግም። እነዚህ ሁሉ ብቃቶች በጣም ከትልልቅ ሰዎች ጋር ነው የሰራው አይደል? እነዛ ሰዎች አሁን ትልቅ ቦታ ናቸው ያሉት። አንተ ውስጥ ትልቅ ችሎታ አለ፣ ትልቅ አቅም አለ። ስለዚህ ያኔ እንዲህ ነበር ከጎሳዬ ጋር ይሰራ ነበር መባል ወይም እንደዛ እያለን መንገር እኛም ቢሆን አንፈልግም። ትላንት አብሮ ነበር፣ ዛሬ ደግሞ የተሻለ ቦታ አለ፣ ወይም ዛሬም በእነሱ ትክክል እዚህ ቦታ ላይ አለ ጸጋዬ የምንልበትን ቀን እኛም እንፈልጋለን። በርታለን፣ አቅሙ ስላለ ማለት ነው። እኛም ፈልገን እዚህ ድረስ የመጣ ነው አቅም እንዳለ ስለምናቅ ስለምናምንም ጭምር ነው። ፕሮግራም ለጸጋዬ ይገባዋል ይይዘር ተብሎ ሲታመንበት ትላንት የሰራቸው ስራዎች የሚመሰክሩ ስለሆኑ ነውና በርታ ለማለት ነው። ስለዚህ ማጠቃለያውን በእንጀራ ጋገራ ላይ ብዙ ገጠመኞች አሉት የሚባል ነገር ሰምቻለሁ። እሱም ብለህ አንተ በራስ ወይ በዜማ ይሆናል ወይ በሌላም ቀልድ ጨምረህልኝ ይሆናል። እንዴት እንደምትዘጋለን እኔ እንጃ።
በመልክሽ አይደለም ውበትሽን የማውቀው፣ በዝናሽ አይደለም ስምሽን የማደንቀው፣ በጨዋነትሽ ነው። በእውነተኛ እምነትሽ ያንቺን ትልቅነት እመቤትነት ጠዋት ማታ ስምሽን ሁልጊዜ ምጠራው በኩራት ከሰው ጋር እኔ ስላንቺ የማወራው መች ሆነ ለመልክሽ ላለባበስ ምርጫሽ ለጨዋነትሽ ነው። ሆዴ ለግርም ጨዋታሽ ለቀናው ሐሳብሽ ተንኮል ለሌለበት ለሰው ልጆች ፍቅር ሁሌ ከሞላበት ላይዞ ባይነትሽ ለዚያ ደግነትሽ ሳወራ ኖራለው ለስነ ምግባርሽ ሳወራ ኖራለው ለስነ ምግባርሽ ሳወራ ኖራለው ሳወራ ኖራለው።
ላላላላላ። ተመልካቾቻችን ሰባተኛ ተገኝተን የሰፈር ሰው ፕሮግራማችን ይሄንን ይመስል ነበረ። እንግዲህ ጸጋዬና ጓደኞቹ የነበራቸውን ትዝታ ስላሳለፉት ጊዜ በሰፊው ሲያወጉን ነበር። ጥሩ ተዝናኖት እንደነበራችሁ እናምናለን። በየሰፈራችሁ ጥሩን፣ በየአካባቢው ልዩ ተሰጥኦ ያላቸውን የሚነገር ለየት ያለ ታሪክ ያላቸውን ሰዎች እየቀረጽን መልሰን ወደ እናንተ የምናሻግርበት format ነው። በያላችሁበት ሰላም ሁኑ።